ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የህዳር 27 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። ብርሃኑ ነጋ የኢትዮጵያ ሕዝብ ከስልጣኔ ጋር የተጣላ ኋላ ቀር ሲሉ ተሳድበዋል። ሻለቃ ዝናቡ በደጋ ዳሞት የፋኖ ኃይሎች ለሰሯቸው ጀብዶች በስፍራው ለተገኙት ለነ አርበኛ ዘመነ ማብራሪያ ሰጥቷል። አመራሮቹ በቪዲዮ መጥተዋል። የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ በጥምረት ባደረጉት ተጋድሎ ድል ማድረጋቸው ተሰምተዋል። እንደ አጼ ቴዎድሮስ ራሱን ስለሰዋው አርበኛም እንነግራችኋለን። የአርቲስት ማስተዋል ወንድወሰን ሹመት እያነጋገረ ነው። ዝርዝር አለን። ኢትዮጵያ ካሏት ስምንት የስኳር ፋብሪካዎች በምርት ስራ ላይ ያለው አንድ ፋብሪካ ብቻ መሆኑ ተሰምተዋል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
ታላቅ የሰብአዊ እርዳታ ጥሪ ለመላው በቤይ ኤሪያ ለሚኖሩ ኢትዮጵያውያን። ፈተና ፊት ሲሰጠው እየከፋ ስለሚሄድ ቆርጠንና አምርረን ልንጋፈጠው ይገባል ይላል ወንፈል ተራድኦ ድርጅት። ተባብረን ዛሬ የህዝባችንን እንባ ለማበስ እንትመም። ህዝባችን ወደ ቀድሞ ክብሩ ይመለስ ዘንድ የበኩላችንን አስተዋጽኦ ማድረግ የትውልድ አደራችን ነው ይላል ወንፈል ተራድኦ። ከቅርብና ከሩቅ ተጠራርተን እጅ ለእጅ ተያይዘን በእምነት፣ በእውቀትና በቁርጠኝነት በመስራት ለህዝባችን እንደርስ ዘንድ የፊታችን ቅዳሜ December 7 2024 በጦርነትና ከጦርነቱ ጋር በተያያዙ ሁኔታዎች ጉዳት የደረሰባቸውን ወገኖች ለመርዳት ታላቅ የሰብአዊ እርዳታ ገቢ ማሰባሰቢያ ተዘጋጅቷል። ወንፈል ተራድኦ ላለፉት 6 ዓመታት ከ6 ሚሊዮን ዶላር በላይ ፈሰስ በማድረግ ዘርፈ ብዙ የልማትና ሰብአዊ እርዳታዎችን ያደረገ ሲሆን አሁንም December 7 በሳን ሆዜም Masonic Center በሚደረገው የገቢ ማሰባሰቢያ ዝግጅት የወገን አለኝታነቱን ለማስመስከር በዝግጅት ላይ ይገኛል። በመሆኑም በዚህ ታላቅ የገቢ ማሰባሰቢያና የውይይት መድረክ ላይ በመገኘት የመፍትሄው አካል እንዲሆኑ በታላቅ አክብሮት ይጋብዛል። ወገናችን ዛሬ የገጠመውን የመከራ ቀን በአንድም ይሁን በሌላ መንገድ ያልፈዋል። እኛ ግን ዛሬ ከዳር ተመልካች ከሆንን ይቆጨናል። በመሆኑም ዛሬ የድርሻችንንና የአቅማችንን እንድናደርግ ወንፈል ተራድኦ ጥሪውን ያስተላልፋል። በዕለቱ በዓለም አቀፍ ፊልም ፌስቲቫል የአራት Best Documentary and Human Rights Film አሸናፊ የሆነም ዶክመንተሪን ጨምሮ ሌሎች የውይይትና የምክክር ፕሮግራሞች ይቀርባሉ። ልብ ይበሉ፣ December 7 2024፣ ቀጠሮ ከኛ ጋር ይሁን። አድራሻ 2500 Masonic Dr፣ ሳን ሆዜ CA 95125፣ ሰዓት 1 PM። ኑ በጋራ በአንድነት በመቆም በጦርነት የተጎዱ ወገኖቻችንን እናግዝ። ወንፈል ተራድኦ፣ የተሰጠንን እንሰጣለን።
ብርሃኑ ነጋ የኢትዮጵያ ሕዝብ ከስልጣኔ ጋር የተጣላ ኋላ ቀር ነው ሲሉ ተሳደቡ። ከቅንጅት እስከ ግንቦት ሰባት፣ ከኢዜማ እስከ ብልጽግና በዘለቀው የፖለቲካ እንቅስቃሴያቸው ተለዋዋጭ ማንነትን በማሳየት ይታወቃሉ። ፕሮፌሰር ብርሃኑ ነጋ አሁን ላይ ኢዜማ የሚባል የፈረሰ ፓርቲን ለይስሙላ አስቀምጠው ብልጽግናን ያገለግላሉ። ከቃሊቲ እስር ቤት እስከ ኤርትራ በረሃ በነበረ የፖለቲካ ጉዟቸው በአንድ ሚኒስተርነት የሕዝቡን ትግል አሳልፈው ይሰጣሉ ብሎ የጠበቃቸው ግን አልነበረም። እኚህ ሰው ተስፋ የተደረገበትን ፓርቲ ማፍረሳቸው ሳይበቃ በትምህርት ሚኒስተርነታቸው በትውልዱ ላይ መቀለዳቸው ሳያንስ አሁን ደግሞ ህዝቡን እየተሳደቡ ነው። ብልጽግና ተሸሽገው ልባቸውን በእብሪት ያሳበጡት ብርሃኑ ነጋ የኢትዮጵያ ህዝብ ኋላ ቀር፣ በባህል የተተበተበ፣ ፈጥኖ ለመረዳት የሚችል ስሪት የሌለው፣ ከስልጣኔ ጋር የተጣላ ሲሉ ዘልፈውታል። አገርን በማፍረስ ከአብይ ጋር እየተባበሩ ያሉት እኚህ ሰው ርዕዮተ ዓለም አልባውን ብልጽግና ለመከላከል አሁን ላይ ርዕዮተ ዓለም የላትም ሲሉ ነጭ ውሸት ዋሽተዋል። ዩኒቨርሲቲዎች ተማሪ እንዳያስተናግዱ ቀድመው እየጣሉ ያሉት ብርሃኑ ወጣቱ ወደ ጦር ግንባር እንዲዘምትም ትልቅ ሚና እየተጫወቱ ነው። በዚህም ሀገሪቱ የማያልቅ የጦርነት አዘቅት ውስጥ እንድትገባ አድርገዋል። ይህ ሳያንሳቸው ነው ህዝቡን በጅምላ ኋላ ቀር እያሉ ያሉት።
ሌላው በጣም traditional የሆነ ማህበረሰብ ነው። በተወሰነ ደረጃ ከስልጣኔ ጋር የተጣላም የሚመስል አይነት ማህበረሰብ ነው። ዶክተር ዳዊት የበለጠ ይቀምረው ነበር። ይሄንን የቆየ ነው። It's not a new problem፣ ከድሮ ጊዜ ጀምሮ የመጣ እንትን። So ስልጣኔና እድገት የሚፈልጉት የአስተሳሰብ እንትን አለ። ይሄ so truth seek ስታደርግ at least የምታምንበት አንድ ነገር አለ። You believe in experimentation, right? አንድ ነገር ታደርጋለህ፣ test ታደርጋለህ። ካልሆነ ወደ ሌላ እንትን ትሄዳለህ። በ test እያደረግህ test እንትን ያደረገልህን እውነት ነው ብለህ እየተቀበልክ፣ ያ እውነት ደግሞ በኋላ ቢፈርስ አፍርሰህ ወደ ሌላ የሄድክ፣ that is what የ progress thinking እሱን ነው። እኛ የተጠናወተን traditional የሆኑ እንትኖች fundamentally ከዚህ አይነት progress እንትን ጋር የሚጋጩ ብዙ ነገሮች አሉ። ብዙ ነገሮች ብንናገራቸው ትንሽ offensive ሊመስል ይችላል። So አያስፈልግም እሱ፣ because there is a certain way of thinking which is deep rooted in our እንትን። አንዱ ችግራችን ይሄ እንትን ለማድረግ ይሄ ከ tradition ጋር ያለን የተሳሰረ ነገር እንደዚህ በቀላሉ እንደፈለግን እንድንሄድ የሚያደርገን አይደለም። So አንተ በቃ አገር ወደፊት መውሰድ አለብኝ፣ በእውቀት ላይ የተመሰረተ ነው ብለህ ዘለህ እንትን ማድረግ ስትጀምር መጥቶ እንደ ግድግዳ የታባክ ትሄዳለህ ቢልህ በባህል what do you do when we have to choose between these two? ይሄ ቅድም ያልኩት እኮ በእውነትና በ order መካከል ያለ ግጭት የምንለው ይሄ ነው። እውነት ከፈለክ የምትሄድበት መንገድ አለ፣ የታወቀ ነው። You test, you double test, you give it to others openly። ሌሎቹ ያያሉ፣ ይሰራል አይሰራም ይላሉ፣ ምን ያደርጋሉ። በዛ እያልክ ቀስ እያልክ እውነትን discover እያደረግክ ትሄዳለህ። But እንደ ማህበረሰብ አብረህ ለመኖር እውነት ብቻ አይበቃም፣ order ያስፈልግሃል። Order ከፈለክ ያ በእውነት ላይ ሳይሆን በእውነት ላይ ያልተመሰረተ እምነት ያላቸውንም ሰዎች ይዘህ መሄድ አለብህ። አለበለዚያ they give you hell።
ሻለቃ ዝናቡ በደጋዳሞት የፋኖ ኃይሎች ስለሰሯቸው ጀብዶች በስፍራው ለተገኙት ለነ አርበኛ ዘመነ ማብራሪያ ሰጠ። የአማራ ፋኖ በጎጃም የደጋዳሞት ብርጌድ የሰራቸውን ጀብዶች፣ የሰበራቸውን ምሽጎች፣ ያፈረሰውን የብልጽግና መዋቅር በሚመለከት የአማራ ፋኖ በጎጃም ወታደራዊ አዛዡ ሻለቃ ዝናቡ ልንገረው አብራርተዋል። አዛዡ ማብራሪያውን የሰጠው ለድርጅቱ ዋና ሰብሳቢ አርበኛ ዘመነ ካሴ፣ ለምክትል ሰብሳቢው አርበኛ አስረስ ማረ፣ ለፋኖ ማርሸት ጻዩና ለሌሎች አመራርና አባላት ነው።
ደጋዳሞት ላይ የአማራ ፋኖ በጎጃም ትልቅ ጠንካራ ብርጌድ አንዱ ከሚባሉት ውስጥ አንዱ የአማራ ፋኖ በጎጃም የደጋዳሞት ብርጌድ ነው። ደጋዳሞት ላይ ትልልቅ ተጋድሎች ተደርገዋል። በብርጌድ ጥንካሬም በውጊያ ጥንካሬ ብቻ ሳይሆን የብልጽግና ስርዓት አከርካሪ የተሰበረበት ቦታ፣ ከፍተኛ ተጋድሎም የተገኘበት፣ ከፍተኛ የጦር መሳሪያ እና ከፍተኛም የሰራዊት ኪሳራ ያጋጠመበት ቀጠና ላይ ያለ ነው። ይሄ ደጋዳሞት ወረዳ ዝቋላ ትምህርት ቤት የሚባለው ቀጠና ላይ ያለ ነው። ጠላት የመጀመሪያ ዙር ደጋዳሞት ወረዳ ላይ የገባው 23ኛ ክፍለ ጦር ናት። 23ኛ ክፍለ ጦር እንደገባች በዚህ ልክ ምሽጋቸውን እንደዚህ አድርገው ልክ ሰው በዚህ ልክ ይህ ምሽግ ተሰብሮ ጠላት ተሸንፎ ይወጣል በማይባልበት ደረጃ አድርገው የተቀመጠበት ሁኔታ ነበር ያለው። ይሄ ትምህርት ቤት ነው። እዚህ እስከ ስምንተኛ ክፍል የመጀመሪያ ደረጃ ትምህርት ቤት ነው። ይህንን ትምህርት ቤቱን ያው ማቴሪያሉን ሁሉ አውድመውታል። እንደ ካምፕ ሲጠቀሙበት የነበረው እዚህ ነው። ይሄ አጥሩ ትምህርት ቤቱ ከመፍረሱ በፊት ዙሪያውን በአጥር የተከለለና በባህር ዛፍ የታጠረ ትምህርት ቤት ነበር። ያንን አጥሩን ሁሉ አፈራርሰው ለማገዶነት ሲጠቀሙት ቆይተዋል። የውስጥ ማቴሪያሎች የትምህርት ቤቱ ሙሉ በሙሉ በሚባል ደረጃ እንደሚታየው ያው ወድሟል። ትምህርት ቤቱም ከጥቅም ውጭ ውሏል፣ ፈርሷል እና ትልቅ ተጋድሎ ያደረገበት ቀጠና ነው። እዚህ ቦታ ላይ ጠላት በቁጥር እንኳን ለማስቀመጥ የሚያዳግት የሰው ኃይል ያጣበት ነው እና ለዚህ ምስክር የሚሆን ያው ምሽጉ ከዚህ ጀምሮ ከምናየው ቀጠና ድረስ የጠላት ምሽግ በዚህ መልኩ ነው የተሰራው። በዚህ መልኩ ይሰሩት እንጂ ያው ከሞትና ከጥቂት ግን ሊከላከላቸው አልቻለም። ያው ጠላት የተሰዋበትን የሰው ኃይሉን ለማረጋገጥ ያክል እዚህ ባህር ዛፍ ውስጥ የጅምላ መቃብር ነበራቸው። ከዚህ የሚመታባቸውን ሰው እያነሱ የሚቀብሩት እዚህ ጋር ነበርና አሁን ጠላት የተቀበረበትን ወይም ጅምላ መቃብር የሰራበትን ያንን ቀጠና ሄደን እናየዋለን። ወደዚያ እንጓዛለን።
ሻለቃ ዝናቡ የአገዛዙ ኃይል ሰርቶት በነበረው ምሽግ አለመትረፉን የገለጸ ሲሆን አገዛዙ ሙትና ቁስለኛ ጦሩን የቀበረበትን የጅምላ መቃብሩንም ለአመራሮቹ አሳይተዋል። እያንዳንዱ የጅምላ መቃብርም እስከ 20 ሰው እንደሚቀበርበትም ተናግረዋል።
ይህንን ይመስላል። ያው እዚህ ቀጠና ላይ የጅምላ መቃብሩ ይሄ ብቻ አይደለም፣ አንደኛው ነው። ዝቋላ ቀጠና የሚባለው እዚህ ላይ ያሰፈሩት ኃይል የሚቀበርበት የሚቀብሩበት የጅምላ መቃብራቸው ነው እንጂ ሌላም በኋላ የምናየው የማሳያችሁ በርካታ የጅምላ መቃብሮች አሏቸው እና እዚህ እያንዳንዱ መቃብር ቢያንስ ከ15 እስከ 20 ያላነሰ የሰው ኃይል ይቀብሩበታል ጉድጓዱ። ያ ማለት ጠላት የራሱ የሆነ ምንድነው የሰራዊቱንም የህዝቡንም ስነልቦና ለመጠበቅ ሲባል መቃብሮችን የማያበዛቸው ምንድነው፣ በአንድ ጉድጓድ ውስጥ 20 30 የሚቀብረው ያው የከፈሉት መስዋዕትነት በቁጥር ያን ያክል ወገን የጠላት ኃይል ብለው የሚጠሩት መረጃው እንዳይኖረውና እንዳያውቁ በዚያ ልክ የታሰበ እንትን ነው እንጂ ያኛው መቃብር አሁን እስከ 20 ምናምን የሰው ኃይላቸውን ይቀብሩበታል። እና ከነሱ የከዱትን የነሱ አባል የነበሩትን ልጆች በዚያ ልክ ሲቀብሩ እንደነበርና የሚቀብሩት ሰዎች ራሱ ያን ያክል ሁሉም በማስ አይደለም የሚቀበረው፣ አግላዮች አሉ። ከዚያም በኋላ ምሽት ላይ በመኪና ሰብስበው አምጥተው የተመረጡ ሰዎች ወይም ለስርዓቱ ታማኝ የሚባሉት ኃይሎች ናቸው ይህን መቃብር የሚያደርጉት። ምን ያክል ሞተ የሚለውን እንኳን እነሱ በቁጥር ወይም በግምት ለማስቀመጥ ካልሆነ በስተቀር ይህን ያክል ሰው ተሰዋ የሚለውን የራሳቸው አባልም እንዳያውቁባቸው ጥንቃቄ ያደርጉ ነበርና ከዚህ አንጻር ሲሰሩት የነበረው የጅምላ መቃብር ነው። እንግዲህ ጅምላ መቃብሩን በጥር ምናምን ዙሪያውን አጥረውታል። ያው ዙሪያው እዚህ አካባቢ ላይ ደግሞ የኛ ማህበረሰብ ለአስክሬን ያለው ባህልና ወግ እንትን ስላለ አጥሩንም ሳያፈርስ ሰው በዚህ ልክ እንትን እያሉ ይገኛልና አማራ ሲባል ቁሞ ለሚሄደው ሳይሆን ለሞተው ራሱ የሚያክል ተጨናቂ ህዝብ ስለሆነ ቅጥሩንም አጠናክሮ በዚህ ልክ ያው የእነሱን አስክሬን አስከብሮ ይገኛልና የመጀመሪያው የጅምላ መቃብራቸው ይህንን ይመስላል እና የሁለተኛውን ጅምላ መቃብር እዚያ ነው እንሄዳለን፣ እዚህ በደንብ እናያለን። እንግዲህ ያው ይሄ ሰቀላ መውጫ ቅዳሜ ገበያ ነው የሚባለው ይሄ ቀጠና። ያኛው የመጀመሪያውን ጅምላ መቃብር ነው ነው። ይሄኛው ሁለተኛው ጅምላ መቃብር ነውና በዚህ በእያንዳንዱ መቃብር ቅድም በገለጽኩላችሁ ልክ በርከት ያለ የሰው ነው የሚቀብሩት። እንግዲህ ያው በዚህ በአንዷ መቃብር ያን ያክል ሰው ከተቀበረ በዚህ በምናየው መቃብር ውስጥ ምን ያክል የሰው ኃይላቸውን ቀብረው እንደሆነ ማስላት ያን ያክል የሚከብድ አይሆንም እና የጠላት ኃይል በየጊዜው አድቀናቸዋል፣ ፋኖችን በትነናቸዋል፣ አሳደናቸዋል፣ አድክመናቸዋል ምናምን ከሚለው ፕሮፓጋንዳው የዘለለ በዚህም ያክል የሰው ኃይል መስዋዕትነት እየከፈለ መሆኑን ግን ያው እነዚህ ጅምላ መቃብሮቹ አስረጅ ናቸው። ያው እዚህ ቦታ ላይ በዚህ ልክ ተሸንፎ የሰው ኃይሉን አጥቶ ሙሉ በሙሉ በሚባል ደረጃ ተሸንፎ ነው የወጣውና ሲሸነፍም በዚህ ልክ የሰው ኃይሉን ገብሮ ነው የሚሄደውና በዚሁ አጋጣሚ እንደው ምናልባት ሀገር ለመጠበቅ በማሰብ እናት በድህነት ጎኗ ያሳደጋችኋቸውን ዜጎቻችንን በዚህ ልክ ስርዓቱን ለመጠበቅ የአብይ አህመድ ስልጣን ለመጠበቅ እየመጡ በዚህ ልክ በየጫካው ወድቀው ሲቀሩ እንደ ዜጋ ያው የሚሰማ ስሜት ሊኖር ይችላልና ይሄ እንግዲህ ጅምላ መቃብሩ በዚህ ልክ የራሳችንን ዜጎች የአብይን ስልጣን እንጠብቃለን ብለው የመጡ የስርዓቱን አገልጋዮች ነው የቀበር ነው እና በሌላ አካባቢ ያሉ የሌላ ብሔር ተወላጆች በዚሁ አጋጣሚ ልጆቻቸው ወደዚህ ቀጠና እኛን ለመዋጋት ቢመጡ ዕጣ ፈንታቸው የነዚህ የተሰው ጓደኞች ሊሆን እንደሚችል በማሳሰብ ይሄ ትምህርት እንዲሆናቸው በዚሁ አጋጣሚ ለኢትዮጵያውያን ወገኖቻችን ጥሪ ማስተላለፍ እንፈልጋለንና የነበረው ሁኔታ የነበረው ተጋድሎ በአንድ ቀን በሁለት ቀን ተዘርዝሮ የሚያልቅ አይደለም። ግን ከስም በዘለለም እዚህ ቦታ ላይ ከፍተኛ የሆነ ተጋድሎ ከፍተኛ የሆነ ድልም የተገኘበት ቦታ ነው። በትጥቅ እንኳን ከ1200 በላይ ብሬን ወደ 28 ምናምን ብሬን፣ 6 ዲሽቃ እና 4 ሞርተር፣ አንድ ዙ 23 የተማረከበትን ቀጠና ነው። በስምም በማቴሪያልም በተጋድሎም የተሻለ ተጋድሎ የተደረገበት ቀጠና ነው። በዚህ ልክ ሌሎች ከዚህም ከሶስተኛ ጅምላ መቃብር ሌላ ቀጠና ላይ ያለው ይሄኛው ሁለተኛው።
የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ በጥምረት ባደረጉት ተጋድሎ ድል ማድረጋቸው ተሰማ። በምዕራብ ጎንደር ቀጠና የአማራ ፋኖ በጎንደር የአጣናዋሴ ክፍለ ጦር 7 ብርጌዶችና ተከዜ ክፍለ ጦር 4 ብርጌዶች ትናንት ህዳር 26 2017 ዓ.ም ከሌሊቱ 11 ሰዓት ጀምሮ በተለያዩ ግንባሮች ሰፊ ቀጠናን ያካለለ አውደ ውጊያ ሲያካሂዱ ውለዋል ሲል የአማራ ፋኖ በጎንደር ገልጸዋል። በዚህም መሰረት ከገንዳ ውሃ ወደ ድቢኮ በአራት መኪና ሲንቀሳቀስ የነበረውን ሰራዊት ከአጣናው ዋሴ ክፍለ ጦር ተካ ብርጌድ እና ፍርዱ ብርጌድ እንዲሁም ከተከዜ ክፍለ ጦር ነጻነት ብርጌድ፣ ጎይቶ ምርስቀይ ብርጌድ፣ ብሶተኛው ብርጌድ እና ራስ አሞራው ውብነህ ብርጌዶች በቅንጅት በሰሩት ኦፕሬሽን የአገዛዙን ኃይል በከፍተኛ ደረጃ ሙትና ቆስለኛ አድርገዋል። ከ50 በላይ የነፍስ ወከፍ መሳሪያ፣ 3 ብሬን፣ 4 ስናይፐር፣ 20 ምርኮኛ፣ ከ10 ሺህ በላይ የክላሽ ጥይትን በምርኮ ማግኘትም ተችሏል። ከአማራ ፋኖ በጎንደር አደረጃጀቶች በተጨማሪም የአማራ ፋኖ ጎንደር እዝ በጌ ምድር ክፍለ ጦር አይሽሽም ብርጌድ እና ጎቤ ክፍለ ጦር ክርስቲያን ታደለ ብርጌድ በቅንጅት ከፍተኛ ተሳትፎ ማድረጋቸውን የአማራ ፋኖ በጎንደር ገልጸዋል። ከዚህ አውደ ውጊያ ጋር ተያይዞ በከፍተኛ ደረጃ ቁሳዊ፣ ሰብአዊና ስነ ልቦናዊ ስብራት የደረሰበት የአገዛዙ ሰራዊት በርካታ በሰብል ስብሰባ ላይ የሚገኙ ንጹሐንን በአደባባይ ረሽኗል። በዚህ አስከፊ ጭፍጨፋ ህጻናት፣ አረጋውያን፣ ነፍሰ ጡር አራሶችና በሕክምና ተቋም ውስጥ በጽኑ ደዌ ሕክምና የሚከታተሉ ንጹሐን ይገኙበታል። ሌላው በማዕከላዊ ጎንደር ቀጠና የአማራ ፋኖ በጎንደር አድዋ ክፍለ ጦር ሻሁራና አጸደ ማርያም ከተማ የመሸገው የአገዛዙ ወራሪ ሰራዊት የአድዋ ክፍለ ጦር ንጋት ጮራ ብርጌድ ሶስተኛ ሻለቃን እንዲሁም ራስ አሞራው ተወርዋሪ ኮማንዶ ጦርን ለማፈን ከፍተኛ ቁጥር ያለው ሰራዊት አሰማርቶ ወደ ዛብዛ እንቅስቃሴ አድርጎ ነበር። በሁለት አቅጣጫ የመጣውን የአገዛዙ ሰራዊት ዛብዛ ላይ በአግባቡ ተሰናድተው የጠበቁት የአርበኛ ሳሙኤል ባለድል ልጆች በተለያዩ ቦታዎች በደፈጣ ጀምረው በመደበኛ ውጊያ እየነጠሉ ሲረፈርፉት ውለዋል። በዚህም ሁለተኛ ሻለቃ አጸደ ማርያም ከተማን ሙሉ በሙሉ በቁጥጥር ስር አድርጋለች። በዚሁ ቀጠና በደንገል በር አቅጣጫ የገባችው ሌላኛዋ የንጋት ጮራ ብርጌድ አንደኛ ሻለቃ ወደ ሻሁራ ከተማ ቆርጣ በመግባት ጣራ ሚካኤል፣ ድኩልካን፣ ባለ እግዚአብሔር ሰፈሮች አካባቢ ከባድ ውጊያ ያደረገች ሲሆን በርካታ የአገዛዙ ሰራዊትም ሙትና ቁስለኛ ሆነዋል። በደቡባዊ ጎንደር ቀጠና የጉና ክፍለ ጦር በሁለት ግንባሮች አስደናቂ ጀብዶች ሰርተዋል። የመጀመሪያው በስማዳ መስመር የሀገረ ቢዘን ብርጌድ በስማዳ አካባቢ ያለውን የአገዛዙን ሰራዊት በሚገባ መጥተውታል። በዚህ ቀጠና ላይ በነበረው ትንቅንቅም የአጼ ቴዎድሮስ የግብር ልጅ የሆነ አርበኛ ፋኖ ካዝናው ላይ ያለውን ጥይትና አራት ቦምቡን የአገዛዙ ጦር ላይ አርከፍክፎ ለጠላት እጁን ላለመስጠት በራሱ ጥይት ራሱን በጀግንነት ሰውቷል። ሁለተኛው በእስቴና አንድ አባቴ መካከል ቀጭን ሜዳ አካባቢ የሚገኙ የእስቴ ደንሳ ብርጌድ አንዲት ሻምበል ጦር ለማፈን ከእስቴ የተንቀሳቀሰን ኃይል በተደራጀ መረጃ እንዲሁም ገዥ ቦታዎችን በመያዝ የጠላትን ኃይል እንደ አመጣጡ ሙትና ቁስለኛ አድርገው መልሰውታል ብሏል። በአርበኛ ባየቀናው የሚመራው የአማራ ፋኖ በጎንደር። የአዲስ አበባ እግር ኳስ ፌዴሬሽን አርቲስቶቹን እነ ማስተዋል ወንደሰንን አመራር አድርጎ መሾሙ እያነጋገረ ነው። የአዲስ አበባ እግር ኳስ ፌዴሬሽን ዛሬ ባደረገው ጠቅላላ ጉባኤ የፕሬዝዳንትነትና ስራ አስፈጻሚ ምርጫ አካሂዷል። ኢንጂነር ኃይለ ኢየሱስ ፍስሐ የአዲስ አበባ ከተማ እግር ኳስ ፌዴሬሽን ፕሬዝዳንት ሆነው ሲመረጡ፣ አርቲስት ማስተዋል ወንደሰን የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዝዳንት ሆና ተመርጣለች። ፌዴሬሽኑ ዓመታዊ መደበኛ ጠቅላላ ጉባኤውን በጊዮን ሆቴል ሲያካሂድ ለቀጣይ 4 ዓመታት የሚመሩትን ፕሬዝዳንትና ስራ አስፈጻሚዎችንም መርጧል። አርቲስት ሀረገወይን አሰፋ፣ አቶ ሲሳይ ዳኜ፣ ዶክተር ወገኔ ዋልተ ንጉስ፣ አቶ ኢሳያስ ታፈሰ፣ አቶ ሸሃመለ በቀለ፣ አቶ በለጠ ወልዴ፣ ወይዘሮ አሰፋሽን ስራ አስፈጻሚ ውስጥ ተካተዋል። ፌዴሬሽኑ አለብኝ የሚለውን የገንዘብ እጥረት ለመቅረፍ አርቲስቶችን ወደ ስራ አስፈጻሚነት በማምጣት የማርኬቲንግ ስራዎችን ለመስራት እንዳሰበ ለማወቅ ተችሏል። ቀደም ተብሎ በፕሬዝዳንታዊ ምርጫው ላይ አርቲስት ሰራዊት ፍቅሬ ፕሬዝዳንት እንዲሆን ግብዣ ቀርቦለት ሳይቀበለው እንደቀረም ለመረዳት ተችሏል። ይህን ምርጫ አስመልክቶ ከተሰጡ አስተያየቶች መካከል ሮሃ አንዱን ተመልክታለች። አስተያየቱ በ97 ምርጫ ወቅት ጠቅላይ ሚኒስትር መለስ አሉ የተባለው ሀሳብ መነሻ ያደርጋል። ምርጫው ከባድ ፉክክር የተደረገበት ቢመስልም ድራማ ነው እየተባለ ነው ብሎ ጋዜጠኛ ሲጠይቃቸው ጠቅላይ ሚኒስትሩ ምናልባት አንዳንዶች በምርጫው አርቲስት ደበበ እሸቱ ስለተሳተፈ ድራማ ሊመስላቸው ይችላል፣ ምርጫው ግን የእውነት ነው አሉ ይላሉ ጠበቃ አንዱዓለም በአስተያየቱ። ጠበቃው የአዲስ አበባ እግር ኳስ ፌዴሬሽን ለአመራርነት የፊልም አክተሮችን መርጧል የሚል ዜና አይቼ ምናልባት ይሄ ነገር prank ይሆን ብዬ ነበር፣ ነገር ግን አልሆነም ብሏል። ሀገራችን በዚህ ወር የፊፋ ደረጃ 146ኛ ወርዳለች ሲል የሚያነሳው ጠበቃው መፍትሄው የፊልም አክተሮችን መምረጥ ነውንም በሚል ይጠይቃል። እስከ ዛሬ ድረስ ኳስ ተጫዋች ፊልም ሰርቷል እንጂ ወይም ፊልም ሰሪ የእግር ኳስ ክለብ share ገዝቶ ያውቅ ይሆናል እንጂ ከፊልም ወደ እግር ኳስ ያውም ወደ እግር ኳስ አስተዳደር ድርሽ ያለ የለም ሲል ገልጿል። ታዲያ ይህ የነ አርቲስት ማስተዋል ሹመት በዓለም የእግር ኳስ ፌዴሬሽኖች ታሪክ የመጀመሪያው ነው ሲልም አንስተዋል። ፋይናንስ እንዲያፈላልጉ ነው ቢባል እንኳን brand ambassador ይሆናሉ እንጂ አመራር ሁኑኝ አይባልም ያለም ሲሆን ቆንጆ ስለሆኑ ፋይናንስ ያፈላልጋሉ የሚለውም ሌላው ቢቀር ኢሞራልም ነው ሲል ገልጿል። ይህን የነማስተዋል ሹመት የአገሪቱን አካሄድ የሚያሳይ ሲሆን ሁሉም መንግስታዊ ተቋማት ምን ያህል የኢኮኖሚ ድቀት ውስጥ መግባታቸውን የሚያሳይ ነው። በዚህም አስቂኝና አስደንጋጭ ውሳኔዎችን እንዲወስኑ ከማድረጉም በላይ ተቋማት ባለቤት አልባ መሆናቸውንም ያመላከተ ነው። ይህ የማስተዋል እያዩ ሹመት በኢህአዴግ መውደቂያ ዘመን የታየውን ሮቤል የተባለ ዋናተኛ ያስታወሰ ነው። ይድነቃቸው ተሰማ የመሩትን የእግር ኳስ ፌዴሬሽን ቀን ከሌት በቲክቶክ ስትሰዳደብ የምትውል ማስተዋል የተባለች አርቲስት ትመራዋለች ብሎ ያሰበ ጤነኛ ሰው ተፈልጎ አይገኝም። ይህም የአገዛዙን ተሸርሽሮ ማለቅ ያመለከተ ነው። ኢትዮጵያ ካሏት ስምንት ስኳር ፋብሪካዎች ውስጥ በምርት ስራ ላይ ያለው አንድ የስኳር ፋብሪካ ብቻ መሆኑ ተዘግበዋል። ከስምንቱ ስኳር ፋብሪካዎች መካከል በምርት ስራ ላይ ያለው ወንጂ ሸዋ ስኳር ፋብሪካ ብቻ መሆኑ የተገለጸ ሲሆን ቀሪዎቹ ሰባቱ ፋብሪካዎች ስኳር ማምረት ካቆሙ ሰነባብተዋል ተብሏል። ምርት ያቆሙት ሰባቱ ስኳር ፋብሪካዎች መተሐራ፣ ፊንጫ፣ አርጆ ደዴሳ፣ ከሰም፣ ጣና በለስ ቁጥር 1፣ ኦሞ ኩራዝ ቁጥር 1 እና ኦሞ ኩራዝ ቁጥር 2 መሆናቸውን ባደረግኩት ማጣራት ተረድቻለሁ ስትል ዋዜማ ዘግባለች። በየፋብሪካዎቹ ያሉ ሰራተኞችና ለስራው ቅርብ የሆኑ ሰዎችን ምላሽ የሰጡ ሲሆን ለአብነትም የመተሐራ ስኳር ፋብሪካ ምንጮች ፋብሪካው ለ55 ዓመታት የዘለቀ ትልቅ ተቋም ቢሆንም ከቅርብ ጊዜያት ወዲህ ግን በብዙ ተግዳሮቶች ውስጥ እያለፈ ይገኛል ብለዋታል። ፋብሪካው አሁን ላይ steam generation plant ወይም በተለምዶ አጠራር ቦይለር የሚባሉ ማሽኖቹን ለማንቀሳቀስ የሚረዳው መሳሪያ ጥገና ስላልተደረገለት ስራ ለማቆም መገደዱን ተናግረዋል። መተሐራ ትልቅ የማምረት አቅም ያለው ሲሆን ከ10,230 ሄክታር በላይ በሆነ መሬት ላይ ሸንኮራ አገዳ በማልማትም በዓመት 1.3 ሚሊዮን ኩንታል ስኳር የማምረት አቅም የነበረው ነው። በተጨማሪም ፋብሪካው ከ2003 ዓ.ም. ባካሄደው የማስፋፊያ ፕሮጀክት የስኳር ተረፈ ምርት የሆነውን ኤታኖል በዓመት እስከ 12.5 ሚሊዮን ሊትር በሚደርስ መጠን ያመርት ነበር። በሌላ በኩል ባጋዝ ተብሎ ከሚጠራው የሸንኮራ አገዳ ገለባ 9 ሜጋዋት የኤሌክትሪክ ኃይል በማመንጨት የራሱን የኃይል ፍላጎት እያሟላ የሚገኝ ፋብሪካ እንደነበርም ሰራተኞች ገልጸዋል። ምርት ካቆሙ ፋብሪካዎች መካከል ሌላኛው ፊንጫ ስኳር ፋብሪካ ሲሆን ፋብሪካው በተለያዩ ችግሮች ውስጥ እያለፈ መሆኑን የሚገልጹት ሰራተኞቹ ለዓመታት በአካባቢው ያለው የጸጥታ ችግር ዋነኛው ፈተና መሆኑንም አስረድተዋል። በሌላ በኩል ፋብሪካው ከፍተኛ የሆነ የመለዋወጫ እቃ ችግሮች አሉበት የሚሉት የፋብሪካው ሰራተኞች በቂ የሆኑ መለዋወጫዎች ከገቡለት ከ7 ዓመታት በላይ መቆጠራቸውን አስረድተዋል። ፋብሪካው ከዚህ ቀደም ያስፈልገው የነበረውን የኤሌክትሪክ ኃይል በራሱ ያመነጨ እንደነበር የሚገልጹት ምንጮች የኃይል ማመንጫው መበላሸቱንና ጥገና ሳይደረግለት መቅረቱን ተከትሎ ኃይል ማመንጨት ካቆመ 6 ዓመታት አልፈውታል። የአርጆ ደዴሳ፣ ከሰም፣ ጣና በለስ ቁጥር 1፣ ኦሞኩራዝ ቁጥር 1 እና ኦሞኩራዝ ቁጥር 2 ፋብሪካዎችም በተመሳሳይ የመለዋወጫ እቃዎችና የፋይናንስ ችግር ያለባቸው ፋብሪካዎች መሆናቸው በዘገባው ተመላክተዋል። በዚህ ምክንያት ስኳር ማምረት አቁመው ሰራተኞቻቸውን በትነዋል። ብዙ ቢሊዮን ዶላሮች ፈሰውባቸው የተሰሩት እነዚህ ስኳር ፋብሪካዎች የአገሪቱን ኢኮኖሚ ይደግፋሉ፣ የስራ ዕድል ይፈጥራሉ፣ የስኳር አቅርቦት ችግርን ይቀርፋሉ በሚል ነበር የተሰሩት። ይሁን እንጂ አብይና መንግስታቸው እነዚህን ስኳር ፋብሪካዎች ስራ አስቁመው የኮሪደር ልማት፣ የቤተ መንግስትና የሪዞርት ግንባታ ስራ ላይ ተጠምደዋል። ግዙፉን መተሐራ ስኳር ፋብሪካን ዘግተው በመተሐራ ቅንጡ ሪዞርት ሲከፍቱ ይሉኝታ እንኳን አልያዛቸው። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።